ልጆች አሉክ? አዎ። ባለቤት የት ናት ያለችው? የ church ነህ? ኦርቶዶክስ። አጨብጭበ ለጌታ ክብር ስጥ። ኦርቶዶክስ ከማን ጋር ነው የመጣው?
የእናቴ እህት።
የእናትክ እህት። ስለዚህ ከኦርቶዶክስ ነው፣ ኦርቶዶክስ ነው።
በፊት በጌታ ነበረ፣ አገልጋይ ነበር።
ቆይ፣ በጌታ እዚህ ቤት ዝርዝር የኔ ቆንጆ አይወራም፣ ሚስጥር አይወራም። ብዙ የባከኑ የተበሉ፣ ይሄ ሰው ዛሬ ልብስ ለብሶ እንደዚህ ሆኖ ያምርበታል። ብዙ ግን የተበለሻሹ ወይኔ ወንድሜ እኮ ተበላ ከሰረ የሚባልበት ብዙ ታሪክ ያለው ሰው ነው ይሄ ሰው።
እውነት።
ልብስ የደበቀው፣ ቤት የደበቀው ብዙ ታሪክ አለው ይሄ ሰው።
እውነት።
በተለይ በተለይ በመሪጌታ የተደረገ ድግምት እግዚአብሔር ዛሬ ከዘመኑ ያፈርሳል።
አሜን።
መጽሐፍ የያዘ የሚያነበንብ ሰው ለማውራት ሲያቅተው አይቻለሁ። እግዚአብሔር እንደዚህ ብሎኛል። በዚህ ወንድሜ ላይ ይሄ በደብተራ የተሰራውን ስራ እግዚአብሔር ዛሬ ያፈርሳል።
አሜን። ሃሌሉያ።
ደብተራ የሚባል መንፈስ ታውቃለህ? መጽሐፍ ገላጭ የሚባሉ ሚሉትን ታውቃለህ? አሁን እኔ ድምፃቸውን ነው የምሰማው፣ እነሱ ጋር እኔ አልገባውኝም። የእውነት ነው የምነግርህ። ከልጅነት ጀምሮ በእግዚአብሔር ቤት ውስጥ ነው ያደግኩት እና የሆነ መጽሐፍ የሚገልጥ ሰው፣ የሚያወራ የሚያነበንብ ሰው ታውቃለህ? ከዚያ ሰው ጋር ምን አይነት attachment ነው ያለክ? ይሄ ሰው አንተን ሊገልህ፣ ህይወት ታሪክ እንዲበላሽ በአንተ ላይ የተሰራ ድንገት እንድትሞት ተደርጎብሃል። እግዚአብሔር ያንን ድግምት ዛሬ ያፈርሰዋል። የሚያነበንብ ሰው ታውቃለህ? የሚያወራ መጽሐፍ ገልጦ አጠር ያለ ሰው ታውቃለህ? የሚያወራ መጽሐፍ ገላጩን ታውቀዋለህ?
ማን ይኖራሉ በዛ ውስጥ ግን ማን እንደሆን
ይሄ ሰው እንዳይሞት ልጸልይ። አሁን ግን በሚያሳዝን ህይወት ውስጥ ነው ያለው።
እውነት ነው። እውነት ነው።
ከንፈር ይመጠጥለታል።
እውነት ነው።
ሰይጣን በሱ ምክንያት ዘሩን በሙሉ ሊያበላሽ ሀዘንተኛ ሊያደርግ ይዞ የወጣውን ቀጠሮ እግዚአብሔር ዛሬ ያፈርሳል።
አሜን።
አሜን ላለ ሁሉ ይሁንለት። የያዝከው ነገር በሙሉ ተበላሽቶብሃል። እውነት ውሸት?
እውነት ነው።
አሁን አለ እኔ ጋር ይሄ የኔ ነው የምትለው ምንም ነገር የለህም። ዜሮ ላይ አስገብተዋል። ትላንትና ለብዙዎች መሆን የምትችል አንተ ዛሬ ከሰው እጅ ትጠብቃለህ። Please በደንብ አውራኝ።
እውነት ነው። እውነት ነው።
እንተዋወቃለን፣ ተደዋውለናል።
አንተዋወቅም። አልተደዋወልንም።
እዚህ ቤት ማን አለ?
እግዚአብሔር።
ይሄ እግዚአብሔር ነው አሁን የሚያወራክ። ይሄ እግዚአብሔር ደግሞ ካወራ ተከትሎ የመጣውን ይመታልሃል። አሜን ላለ ሁሉ ዛሬ ይመታለታል። ብዙ ነገሮች በሚያሳዝን ህይወት ውስጥ ነው ያለኸው። እኔ ዛሬ ሁለት ነገር እግዚአብሔር ይቀይርልሃል። የመጀመሪያው ታሪክህን ይቀይራል። ሲቀጥል ጤና ምርኮ ይመለስልሃል። እውነት ውሸት?
እውነት ነው።
የጤንነት ምርኮ፣ የነገር መቀየር እግዚአብሔር ዛሬ ይሰጥሃል። አንተ ባታምንም እኔ ስለ አንተ አምናለሁ። ይሄ ወር ሳያልቅ እግዚአብሔር ይፈታሃል። ደብተራ ያሰራውን መጽሐፍ ገላጭ ያሰራውን ስራ ወደ ሰሪው ሸኝተናል። አእምሮ እንዲያዝ ስተ እብድ እንድትሆን፣ ንግግርህ አንዴ ትክክል አንዴ ትክክል ያልሆነ ማለት ዝብርቅርቅ ያለ ህይወት ውስጥ ገብተህ ሰው ሁሉ እያየ እንዲያዝንልህ፣ የሆነ ነገር እንደጎደለበት ሰው ጎደሎ አድርገህ ሆነ እንድትቀመጥ ደብተራ ያሰራውን ስራ፣ መጽሐፍ ገላጭ በስም ያሰራውን ስራ እግዚአብሔር ዛሬ አፍርሶታል። ቀኛችሁ ከፍ አድርጉና ነፃ ወጥተሃል በሉ። ጨምሩለት፣ አብዙለት በጌታ። እግዚአብሔር እንደዚህ እያወራኝ ነው። ማኮታ ልጅ አንድ ልጅ ናት ያለችው።
ወንድ አንድ ልጅ።
የት አንድ ልጅ? ባለቤት የት ናት ያለችው?
እዚሁ ነች።
አብራችሁ ናችሁ?
አብረን ነው።
አንድ ቤት?
አንድ ቤት ነን። ያው እና አንስማማም፣ ስምምነት የለንም። አንድ ላይ ነው ያለነው።
የ church ና ባለቤት?
እዛው
Church?
አዎ፣ እዛው ኦርቶዶክስ እዛው church።
እኔ ክርስቶስ የቀባይ ምስክር፣ አይናችሁ ይከፈት። እኔ አሁን ምን እንደማይል ልንገር። እንደዚህ መጽሐፍ እየገለጠ አዋቂ ነው የተባለ ሰው አለ። እሱ ያውቃል የተባለ ሰው። አንድ ልጅ ነው ያለክ?
አዎ፣ አንድ ልጅ ነው ያለኝ። አዎ።
ከዚች አሁን አብራ ካለችው የወለድከው አንድ ልጅ።
አዎ።
አሁን already ቤትም ሊፈርስ እኮ ነው።
አዎ፣ እንጣላለን ብዙ ጊዜ። አዎ።
ትመሰክራለህ?
ሬሳ ይወጣል ትለኛለች እሷ ራሱ። ሬሳ ይወጣል ከቤት ትላለች እሷ።
ሚስት ለባል ምን ትላለች? እየሰማችሁ ነው?
ሬሳ ከመውጣቱ በፊት አምጪውን ገልብጠናል። ባለቤት ናት እንደዛ የምትለው?
አዎ።
ምን ይወጣል ነው የምትለው?
ሬሳ ይወጣል።
ጌታ ሆይ በል እስቲ።
ጌታ ሆይ
አመሰግናለሁ።
አመሰግንሃለሁ።
በማወቅም ባለማወቅም ከመስመር ወጥቼ አንተን በበደልኩበት አንተን ባሳዘንኩበት ዛሬ የልጅ ደም ይህን የበደል እስራት ከህይወቴ ላይ ከዘመኔ ላይ ከቤቴ ላይ ይደምስስልኝ።
በማወቅም ባለማወቅም ከመስመር ወጥቼ አንተን በበደልኩበት አንተን ባሳዘንኩበት ዛሬ የልጅ ደም ይህን የበደል እስራት ከህይወቴ ላይ ከዘመኔ ላይ ከቤቴ ላይ ይደምስስልኝ።
ዛሬ ከተቀበልከኝ እኔንም ፍታኝ፣ ቤቴንም ፍታ፣ ልጄንም ፍታ።
ዛሬ ከተቀበልከኝ እኔንም ፍታኝ፣ ቤቴንም ልጄንም ፍታ።
ይሁንልክ።
አሜን።
ትመሰክራለህ።
እመሰክራለሁ።
እግዚአብሔር ነገርህን ቢቀይር
አዎ እመሰክራለሁ።
የሚያባንንህ መንፈስ አለ። ከባነንክ በኋላ አትተኛም። ሰውስ እ?
ሌሊቱን ሙሉ ነቅቼ የማድርበት አዎ።
ያባንንሃል። ድንገት ነው የምትነቃው። የሆነ ሰው እንደጠራክ አይነት። አሁን ሰው እንደጠራክ አይነት መንቃት የጀመርክ ነገ በር ከፍተህ ትወጣለህ። ከዛ አእምሮክ ይበላሻል። ቁጭ ብሎ ሰው ሁሉ ከንፈር ይመጥብሃል። ይሄ እንዲሆን የተደረገብን በመጽሐፍ ገላጭ የተሰራውን ስራ እግዚአብሔር ዛሬ አፍርሶታል። የእሱ ይሄ ከፈረሰ ያንተ ሌላው ይፍረስ። ይሄ የእሱ ከፈረሰ ቤቱን የሚፈልግ ይፍረስ። ይሄ ሰው ሲያገኘው ይሄ ሰው ዛሬ ነፃ ይውጣ። በጥንቆላ ቤት የተሰራውን ስራ እግዚአብሔር ዛሬ አፍርሶታል።
አሜን።
ይፈታ።
አሜን።
የእናቱ እህት የት ናት? እናቱ
አብረው ነው ያሉት።
ከባድ ችግር አለ ዘራቸው ውስጥ።
እውነት።
ሁሉም ነው የታሰሩት።
እውነት።
አንድ ደህና ሆኖ የሚኖር ሰው የለም።
እውነት።
የተበከለ አየር ውስጥ ነው ያሉት።
እውነት።
የማወራው መንፈሳዊ ቋንቋ ነው። ስለዚህ ሁሉን አንዴ ሊጨርስ የወጣ መስዋዕት ሊቀበል ግንቦት ወር የሚባለው ወር ያለፉበት ይሄ እነዚህ ቤተሰቦች በምጥ ነው ያለፉት። ሊገላቸው የመጣ መስዋዕት የሚቀበል መንፈስ አለ። እግዚአብሔር ግን እንደዚህ አለኝ፣ ለአንዴና ለመጨረሻ ከዚህ ቤተሰብ ከዚህ ዘር ላይ የዚህን አሰራር ምንጭ ጌታ ዛሬ መጥቶታል።
አሜን። አሜን።
መፈታት ለዚህ ወንድሜ ለዘሩም ይሆን።
አሜን።
ጭንገፋ ፈረሰ።
አሜን።
ሲበላሽ ሲበላሽ ጭንገፋ የሚባል ነገር አስቸግሮሻል።
እውነት።
እግዚአብሔር እዛ ቤት ካለ ዛሬ የመጨረሻ ድምፅ ልስማ አልሽ።
እውነት ነው።
እ?
እውነት ነው።
አለ አሁን እግዚአብሔር ጭንገፋው እ?
ሁሌም አለ። አምናለሁ። ሁሌም ስለማምን የመጣሁት ስለማምን ነው የመጣሁት።
ጭንገፋው ተበላሽቷል። እ? እግዚአብሔር እንደዚህ እያለ እየተበላሸ የተቸገርሽበት ጉዳይ አለ።
እውነት ነው።
ለሰዎች በቀላል የሚሆን ነገር አንቺን ዋጋ እያስከፈለ ነው።
እውነት።
እና ያ ዋጋ መክፈልሽን ስታስቢ ራስሽን እንደ እድለኛ ሰው አትቆጥሪም።
እውነት።
አምላክ ጀርባ እንደሰጠው እንደማይሰማው ሰው አይነት መንፈስ ውስጥ ነሽ ያለሽው። ጌታ ግን እንደዚህ ያለኝ የቀጠርኳት ላስገርምሽ ላስደንቅሽ የያዝኳት ሰዓት አሁን ደርሳለች።
አሜን። አሜን።
ከዚህ በኋላ አለኝ ጌታ ብዙዎች አልፈው ሄደዋል። ግን እንደዚህ አለኝ ፊተኛ አደርግሻለሁ። ቀኛችሁ ከፍ አድርጉና አይበላሽም በሏት፣ አይጨነግፍም በሏት። ይህ ሲያገኛቸው እነዚህ ሰዎች ዛሬ መፈታት ይሆን። በስም በአድራሻቸው የሚፈልግ ማንኛውም አውሬ የተመታ ይሆን።
አሜን።
ምህረት የምትባል ሴት የሚያውቅ ሰው አለ ከሁለታችሁ? ምህረት።
ምህረት እኔ አላውቅም።
ምህረት ማናት ታውቃታለህ? ምህረት፣ ምህረት።
ምህረት ስራ አካባቢ ነው ወይስ ስራ ቦታ ላይ ይኖራሉ? ስራ ቦታ አለች ምህረት።
ታውቃታለህ?
አዎ።
የ church ናት ምህረት?
በ church ሳይሆን በስራ ቦታ ነው።
በስራ ቦታ እኮ ኦርቶዶክስ ናት ሙስሊም ናት?
ኦርቶዶክስ ትመስለኛለች፣ እርግጠኛ አይደለሁም፣ ግን በስራ ቦታ።
እኔ ምን እንደ ጌታ እንደሚለኝ ታውቃለህ? ምህረት የምትባለዋን አሁን አንተ እንዴት እንደምናገርም እንዴት እንደማወራም አላውቅም። የፊኛ ታማሚ እንድትሆን ወይም ወንድነት አካባቢ ጋር በሽተኛ እንድትሆን የተደረገብህን ስራ እግዚአብሔር ዛሬ አፍርሶታል። ነፃ ውጣ፣ መውጣት ነፃ። አጨብጭባችሁ ለጌታ ክብር ስጡ። መተት የተገለበጠ ይሆን። ቆጣሪው ማስቆጣሪው መንፈስ ይዋረድ። 5 ደቂቃ ልጸልይ አይደል? ይህም ፎቶ ነው ባለቤትሽ ነው።
ቪዛ ለሚስቱና ለልጁ ለሚስቱን እምቢ አሏትና ቸርቹ ነገረችኝ በስልክ፣ ባልና ሚስቶቹ የሚያገለግሉበት አለችኝ።
ከዛ በእንትን ላከችልኝና ባልና ሚስቶቹ የሚያገለግሉ church።
አንቺ ስንት ልጅ ወለድሽ?
እኔ ሶስት አሉ።
ባልሽ የት ነው ያለው?
ወጥቷል።
አንቺ ራሱ ከባድ ችግር አለብሽ እ? ስለ ሌላ ሰው መልእክት ይዘሽ ነው የመጣሽው እ?
አዎ።
ሶስቱም ልጆችሽ አንቺ ጋር ናቸው?
ሁለቱ እኔ ጋ ናቸው። አንዱ ፈረንሳይ ነው ያለው።
እ?
ፈረንሳይ ነው ያለው።
ለምን ታለቅሻለሽ? እግዚአብሔር እንደዚህ እያለኝ ነው፣ የዘመን ካሳ ይሆንላታል። ቀኛችሁ ከፍ አድርጉና ዘመን ይሰጥሻል በሏት። ባለቤትሽ ኃይለኛ ሰው ነው። በህይወት በነበረበት ጊዜ
የኤርትራ ጋዜጠኛ ነበር። የኤርትራ ጋዜጠኛ ነበር።
ሌላ ከባድ ሚስጥር አለ። ይህ ሰው አይሙት፣ በህይወት ይኑር።
ካንሰር እግሩ ላይ ካንሰር ቆስሏልና።
እ? ካንሰር ምን ብሏል? ስለዚህ አይሙት፣ በህይወት ይኑር አይደል? ምን ነው አሜን በተለይ። ስለዚህ ይህ ሰው ላይ አሁን ያጠላው ምንድን ነው? ሞት ነው። እግዚአብሔር ምን እያለ ነው? አይሙት፣ በምን ይሁን? ባለበት ቦታ ካንሰር የተመታ ይሆን። ስለዚህ ወደዚህ ለመምጣት ፈልገው
ቪዛ እምቢ አሉት። ወደ ጀርመን መጣና ከዛ ለእሱና ለትንሿ ሊሰጡት ለሚስቱና ለልጁ እምቢ አሉት። ሄደሽ ባልና ሚስቶቹ የሚያገለግሉበት አለ፣ እኔ አላውቀውም አልኳት።
የት ነው አንቺ የምትኖሪው?
እኔ ቤተል።
እዚህ አዲስ አበባ መተሽ ትመሰክሪያለሽ?
መሰክራለሁ።
ከፍ አድርጉ እጆች። ጀርመን ነው አሁን ያሉት?
አሁን አሜሪካን ነው ያሉት።
እና ይሄ ቤተሰብ ጀርመን ለምንድን ነው የመጡት?
ይሄ ቤተሰብ አሜሪካን ነው ያሉት። ወደ ኢትዮጵያ ሊመጡ እዚህ church።
Okay። ስለዚህ ጀርመን መጥተው ወደ ኢትዮጵያ ሊመጡ ሲሉ ቪዛ ተከለከሉ።
ተከለከሉ።
ተመልሰው ወደ አሜሪካ ሄዱ።
አዎ።
አይችልም ጌታ። ለምስክርነት ቪዛ ይሰጣቸውና መጥተው ይመስክሩ። ከፍ አድርጉ እጆቻችሁን። እንዲህ ነው የምትዩ፣ አትሞትም፣ በህይወት ትኖራለህ።
አሜን።
ምክንያቱም ካንሰር ገዳይ ነው አይደል? ስለዚህ ይሄን ፎቶ ሳይ ጌታ ለእኔ እያወራኝ ያለው ነገር ሞት ተመቷል።
አሜን።
ወይኔ ዘመኔ ነው የምትዩ እ? ይህን ዘይት ሰባት ጊዜ ደም ይቀየር ብዬ አፍሽ ላይ ያደርጋለሁ።
አሜን።
ለምን እንደማደርግ ታውቂዋለሽ። እ? Please በደንብ አውሪኝ።
አውቃለሁ።
አንተዋወቅም አይደል?
አላውቅሽም። ሮብ ዕለት መጥቼ በስልኳን ስጠኝ፣ ስልክ በዛ ቅድም የመሰከረው ልጅ ስልክ ስጠኝ፣ የባልና ሚስቶቹን አላውቃቸውም እና ጠዋት ነው የመጣሁት ሮብ።
እንጂ ምንም እኔና አንቺ አንተዋወቅም።
አንተዋወቅም።
ስለዚህ ይሄን ዘይት አንቺ ለሰው ጉዳይ ነው የመጣሽው።
አዎ።
ይሄን ዘይት ሰባት ጊዜ አፍሽ ላይ አድርጌ ደም ተቀየረ እላለሁ።
አሜን።
ታውቂያለሽ አይደል?
አዎ። አሜን።
ታውቂያለሽ አይደል? ከፍ አድርጉ እጆቻችሁ። ብዙ ሚስጥር መነገር እዚህ ቤት አያስፈልግም። አባት ሆይ ይሄ ቀንን ሳይመሽ በእሷና በእሷ ነገር ላይ ጣልቃ ልትገባ የተበላውን ዘመን ልትመልስላት ሰዓቱ አሁን ስለሆነ ደሟ ይቀየር። ማንኛውም መርገም ከህይወቷ ላይ ይሰበር። 1 2 3 4 5 6 7 ደም ተቀየረ። አጨብጭበ ለጌታ ክብር ስጥ። ትመሰክሪያለሽ፣ ትመጪያለሽ። የማገለግለው የቀባኝ እግዚአብሔር ምስክር፣ አንቺ ነፃ ሰው ነሽ።
አሜን።
ገብቶሻል? አሁን አሜሪካ እንጸልይ፣ ካንሰር ይመታ። የእሷ ደሟ ከተቀየረ ያንተ አሮጌ ነገር ይቀየራል። የማትፈልገውን ነገር እግዚአብሔር ዛሬ ያነሳል። በዚህ ሰው ላይ የታወጀ የካንሰር በሽታ አሁን በኢየሱስ ስም ከደሙ ላይ ይመታ። አቁስሎ አበላሽቶ ተቆርጦ ተምራ ስታደርግ አውቃለሁ። ይሄ ሰው ዛሬ ይፈታ። ንገሪያቸው ሲደውሉ እንደዚህ ነው የምትዩ። እዛ church ሄጄ እግዚአብሔር እንደዚህ ብሏል፣ ሞት ተሽሯል፣ ተፈጸመ። አጨብጭባችሁ ለጌታ ክብር።